የጤና ሚኒስቴር የአካል ጉዳተኞችን የጤና ተጠቃሚነት ለማስፋት የሚረዳ መተግበሪያ ይፋ አደረገ። በጤና ሚኒስትሩ ዶክተር አሚር አማን የተመረቀው መተግበሪያ አካል ጉዳተኞች የቤተሰብ ምጣኔን በተመለከተም በብሬል ጽሁፍ፣ በምልክት ቋንቋ፣ በድምፅ እንዲሁም በጽሁፍና በምስል የታገዘ መረጃን የሚሰጥ ነው። በስማርት ስልኮች ተጭኖም የሚሰራው መተግበሪያው ኢንተርኔት በመጠቀም ተጨማሪ መረጃ ማግኘት የሚያስችል ነው። አዲስ አበባ በሚገኙ ሁሉም ሆስፒታሎች ተግባራዊ የተደረገው መተግበሪያው በቀሪው የአገሪቱ ክፍሎች ለማሰራጨት ስራ ተጀምሯል ተብሏል። በፍላሽና በሲዲ ከኢትዮጵያ ዓይነ ስውራን ማህበርና ከኢትዮጵያ መስማት የተሳናቸው ማህበራት ጋር በመተባበርም ነው የሚሰራጨው። የጤና ሚኒስትሩ ዶክተር አሚር አማን መተግበሪያው የአካል ጉዳተኞችን ተጠቃሚነት ለማሳደግና በሽታን ለመከላከል ትልቅ ሚና ይኖረዋል ብለዋል።
መስማት ለተሳናቸው በምልክት ቋንቋ የተለያዩ የሆኑ የጤና አገልግሎቶችን ከቤተሰብ ጤና ጀምሮ ተላላፊ የሆኑ በሽታዎች፣ ተላላፊ ያልሆኑ በሽታዎች፣ የአካባቢ የግል ንጽህና ሙሉ የተሟላ ወደ 174 የሚሆኑ መልእክቶችን የያዘ ነው። እንደዚሁም ደግሞ አይነ ስውራን ለሆኑ ወገኖቻችን በተለይም ደግሞ በብሬል ቋንቋ በህትመት፣ እንደዚሁም ደግሞ በኦዲዮ ደግሞ በሲዲ፣ በፍላሽ፣ እንደዚሁም በስማርትፎን ደግሞ ስማርትፎን ላላቸው application ኑን download በማድረግ ሙሉ መረጃ የሚያገኙበት ነው። እስከ 40 ሚሊዮን የሚሆን የሞባይል ተጠቃሚ አለ። ከዛ ውስጥ 12.7 ሚሊዮን አካባቢ የሚገመተው ስማርትፎን ያላቸው ናቸው። ስለዚህ 12.7 ሚሊዮን የሚሆነውን የህብረተሰብ ክፍል ተደራሽ ስናደርግ እነዚህ ህብረተሰቦች ደግሞ አውቀው ለአካባቢያቸው፣ ለቤተሰባቸው እያንዳንድ ሰው ለአራት ሰው እንኳን ይህንን ነገር ተደራሽ ቢያደርግ ወደ 40 50 ሚሊዮን የሚሆነውን ሰው ህብረተሰብ ተደራሽ መሆን እንችላለን። ከዚህ በተጨማሪ እነዚህ አጠቃላይ ህትመቶች፣ ፓኬጆች በሲዲም ተዘጋጅተው በትምህርት ቤት እንደዚሁም ደግሞ የተለያዩ የአካል ጉዳተኞች የሚኖሩባቸው ከማህበሩ ጋር በመሆን በብዛት የሚኖሩባቸው አካባቢዎችም እንዲሰራጩ እናደርጋለን።
የጤና ተቋማት አገልግሎት አሰጣጥ ለአካል ጉዳተኞችና ልዩ ፍላጎት ያላቸው ዜጎች ምቹ ለማድረግ እየተሰራ መሆኑም ሚኒስትሩ ጠቁመዋል።
ጤና ተቋማት ለእነዚህ የህብረተሰብ ክፍሎችን ታሳቢ ያደረጉ መሆን ግዴታ ነው። የውዴታ ጉዳይም አይደለም። ይህን ታሳቢ በማድረግ በአዲስ አበባ ባለፉት 2 ዓመታት ፓይለት ስናደርገው የነበሩ መስማት ለተሳናቸው ሰዎች የጤና ባለሙያዎች፣ ነርሶች የምልክት ቋንቋ ተምረው በምልክት ቋንቋ አገልግሎት እንዲሰጡ በአዲስ አበባ 2 ዓመት ከሞከርነው በኋላ ውጤታማ ስለሆነ በአሁኑ ሰዓት በትልልቅ ሆስፒታሎች በመላ ሀገሪቱ ላይ እየተገበረ ይገኛል። ከዚህ በተጨማሪ ግን የመስማት የተሳናቸው ብቻ ሳይሆን አይነ ስውራንም እንደዚሁም የተለያየ የአካል ጉዳት ያለባቸው ሰዎችም በጤና ተቋም ለእነሱ ባመቸ ሁኔታ እንዲሰራ በጴጥሮስ ሆስፒታል ፓይለት እያደረግን እንገኛለን። እሱም ፓይለት ስንጨርስ በሁሉም ጤና ተቋማት አገሪቱ ያወጣችውን ስታንዳርድ እንደዚሁም ደግሞ በልዩ ሁኔታ ጤና ደግሞ የተለየ የራሱ የሆነ ፍላጎት ስላለው ያን ታሳቢ ያደረጉ ስራዎችንም በቀጣይ የምንሰራ ይሆናል።
የኢትዮጵያ ዓይነ ስውራን ማህበር ስራ አስኪያጅ የሆኑት አቶ ሱልጣን ይስሙ በበኩላቸው ጤና ተቋማትና ሌሎች የአገልግሎት መስጫ መስሪያ ቤቶች ያላቸው መብቶች እና ጥቆማዎች ለአካል ጉዳተኞች በድምፅም ሆነ ሌላ አማራጭ ተደራሽ ለማድረግ መስራት አለባቸው ብለዋል።